ሰላም፣ እንዴት ናችሁ? ዛሬ ያው እንደተለመደው ከጀርመንኛ ቋንቋ ጋር የተገናኘ ቪዲዮ ነው ይዤላችሁ የመጣሁት። Ja Nein Fragen የሚባሉ ወይም ደግሞ አዎ አይ ጥያቄዎች የሚባሉ የጥያቄ አይነቶች ናቸው። ከዛ በፊት ግን ይህንን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ወይም እዚህ ቻናል ላይ ለመጀመሪያ ጊዜ የመጣችሁ ሰዎች ካላችሁ፣ ያው ቻናላችን የተለያዩ ይዘቶች አሉት። ከነዛ ውስጥ ዛሬ በጀርመንኛ ቋንቋ ላይ ነው የምናተኩረው። ስለ ጤና፣ ስለ ምግብም ሌሎች ሌሎች ነገሮችም አሉት። ዛሬ ግን በዋናነት ከጀርመንኛ ጋር በተያያዘ ነው ይህን ቪዲዮ የምንሰራው ማለት ነው። ስለዚህ subscribe ካላደረጋችሁ subscribe አድርጉ። ቪዲዮዎች ደግሞ ስሰራ already subscribe ያደረጋችሁም ሰዎች ልትሆኑ ትችላላችሁ። ቪዲዮ ስሰራ notification ወይም ደግሞ መልእክት እንዲደርሳችሁ ከፈለጋችሁ የደውል ምልክቷን ተጫኑ። እንደገና like button ኑንም እንግዲህ ቪዲዮን አይታችሁ ከወደዳችሁት፣ ጥሩ ነው ብላችሁ ካሰባችሁ like button ኑንም በመጫን እንግዲህ እኔን support ታደርጉኛላችሁ ማለት ነው። እንግዲህ ዛሬ ወደ ዋናው ወደ ምንሰራው ቪዲዮ ስንገባ ከዚህ ቪዲዮ በፊት በሌላ የጥያቄ አይነት አንድ ቪዲዮ ሰርቻለሁ፣ W-Fragen የሚባል። ይሄ ደግሞ ሁለተኛ የጥያቄ አይነት ነው በጀርመንኛ ቋንቋ። ስለዚህ Ja Nein Fragen ይባላሉ። እነዚህን ደግሞ ዛሬ እናያለን። እንደ መግቢያ ግን በጀርመንኛ ቋንቋ ሁለት አይነት የጥያቄ አይነቶች አሉ። W-Fragen እና Ja Nein Fragen ይባላሉ። ያው ቅድም ብዬዋለሁ። W-Fragen ን ማየት ከፈለጋችሁ ወይም WH questions የሚባሉትን ማየት ከፈለጋችሁ ሌላ ቪዲዮ አለ፣ እሱ ላይ ማየት ትችላላችሁ። ዛሬ የምናተኩረው Ja Nein Fragen ላይ ነው ማለት ነው። ስለዚህ እነሱን አንድ በአንድ እያየን እንሄዳለን ማለት ነው። ምሳሌዎችም ይኖሩታል። Ja Nein Fragen ያለው structure ወይም የአረፍተ ነገሩ መዋቅር ወይም አረፍተ ነገሩን ስንመሰርት ወይም ጥያቄ መጠየቂያውን አረፍተ ነገር ስንመሰርት የምንጠቀመው structure ምን አይነት ነው የሚለውንም እናያለን። ምሳሌዎች ጋርም አብረን አንድ በአንድ እያየነው እንሄዳለን ማለት ነው። እንግዲህ ሙሉ ለሙሉ ትኩረት ሰጥተን Ja Nein Fragen ወይም ደግሞ አዎ አይ ብለን የምንመልስባቸው የጥያቄ አይነቶች ምን ምንድን ናቸው የሚለውን በዝርዝር ከማየታችን በፊት በመጀመሪያ ደረጃ አረፍተ ነገሩን ስንመሰርት ራሱ ምን አይነት structure ነው የምንጠቀመው የሚለውን ደግሞ አሁን እያየን እንሄዳለን ማለት ነው። ስለዚህ ሁልጊዜ አረፍተ ነገሩን ስንመሰርት የመጀመሪያው position ላይ የሚሆነው ወይም የመጀመሪያው ቃል የሚሆነው ሁልጊዜ መጠየቂያ verb ኣችን ነው ወይም ደግሞ ግስ እሱ ነው የሚሆነው። ከሱ ቀጥሎ በሁለተኛ ደረጃ ወይም Position zwei የሚባለው ደግሞ Subjekt ነው። በእንግሊዝኛ subject፣ በአማርኛ ደግሞ የአረፍተ ነገሩ ባለቤት ማለት ነው። ስለዚህ እሱን በዝርዝር በደንብ ከምሳሌ ጋር እናየዋለን። ግን ይሄንን structure ጭንቅላታችሁ ውስጥ እንድታስቡ ብዬ ነው እየነገርኳችሁ ያለሁት። ከዛ በሶስተኛ ደረጃ ሊኖርም ላይኖርም ይችላል። በአብዛኛው ግን አረፍተ ነገሩን መዝጊያ ቃል ስለሚያስፈልግ 99% ያው ይኖራል። ስለዚህ ይሄ ደግሞ Satzende ይባላል። ወይም የአረፍተ ነገሩን መዝጊያ ወይም መጨረሻ የሆነ ቃል ደግሞ እንጠቀማለን። ሁልጊዜ ግን የ Ja Nein Frage ጥያቄዎች ከፊት ለፊታቸው መጀመሪያ መጠየቂያው verb ወይም ግስ ነው የሚኖረው። ከዛ በኋላ Subjekt ወይም ደግሞ የአረፍተ ነገሩ ባለቤት ይኖራል። በሶስተኛ ደረጃ ደግሞ የአረፍተ ነገሩን መጨረሻ ወይም መዝጊያ የሆኑ የምንጠቀምባቸው ቃላቶች ይሆናሉ ማለት ነው። ስለዚህ ይሄንን በጭንቅላታችሁ ሁልጊዜ ማስታወስ አለባችሁ። ከዚህ በኋላ የምናየው ደግሞ ምንድን ነው? በዚህ structure የተመሰረቱ ወይም በዚያ መዋቅር የተመሰረቱ የ Ja Nein ጥያቄዎች ምሳሌዎችን እናያለን። ከዛ በፊት ግን ሁልጊዜ ማሰብ ያለብን ነገር ምንድን ነው? Ja Nein የሚባለው ጥያቄ ከ WH ወይም ከ W-Fragen የሚለየው በምንድን ነው ማለት ነው? ሁልጊዜ እርግጠኛ የሆነ መልስን ነው የምንፈልገው Ja Nein ጥያቄን ስንጠይቅ፣ አዎ ወይ አይ። ከዛ በኋላ ዝርዝር መረጃ ሊኖረው ይችላል። ግን የሚመልስልን ሰው እንዲመልስልን የምንጠብቀው መልስ ሁልጊዜ ወይ አዎ ወይ አይ ሆኖ የሚጠቀመው ቃል ብዙ ሊሆን ይችላል። ግን ወይ መስማማቱን ወይ አለመስማማቱን ወይ negative ወይ positive የሆነ ነገር እርግጠኛ የሆነ decision ኑን ያሳውቀናል። ከዛ በኋላ ሌላ ዝርዝር information ከጀርባ ሊኖረው ይችላል። ስለዚህ በ WH question ጊዜ ግን ሁልጊዜ ሰው የምንጠብቀው decision ብቻ ሳይሆን ከሰው information ም ስንፈልግ፣ ማንነቱን ስንጠይቅ፣ የት እንደሚኖር እንደዚህ አይነት ጥያቄዎች ስንጠይቅ WH question ነው የምንጠቀመው። በዚህኛው በ Ja nein ጥያቄ ጊዜ ግን ሁልጊዜ መርሳት የሌለብን እርግጥ የሆነ መልስ ነው የምንጠብቀው። Ja ወይም nein ወይም አዎ ወይ አይ የሚል መልስ ነው የምንጠብቀው ማለት ነው። ስለዚህ ከምሳሌ ጋር የተወሰኑ አንድ 10 የሚሆኑ ምሳሌዎች አሉ። እነሱን አብረን እናያቸዋለን። ምሳሌዎቹን ደግሞ በቀላሉ እንዲገባችሁ ወይም ደግሞ ቀላል በሆነ መንገድ understand እንድታደርጉት በጥያቄና መልስ አድርጌ ነው ያዘጋጀሁት። ስለዚህ አንድ ሰው ጥያቄ ተጠይቆ ja nein የሚለውን መልስ ተጠቅሞ ጥያቄውን መልስ መመለስ የሚችልበትን መንገድ ለማሳየት ያህል ምሳሌዎቹ ሁሉ ምሳሌዎች ጥያቄ ከመልስ ጋር፣ ጥያቄ ከመልስ ጋር ነው። ስለዚህ አንድ በአንድ እያየናቸው እንሄዳለን። Frage. Liebst du mich? Liebst du mich? እኔን ታፈቅረኛለህ ወይም ታፈቅሪኛለሽ? Antwort. Ja, ich liebe dich. Ja, ich liebe dich. አዎ አፈቅርሃለሁ ወይም አዎ አፈቅርሻለሁ። Frage. Kocht ihr Suppe? Kocht ihr Suppe? ሾርባ እየሰራችሁ ነው ወይም ሾርባ እያበሰላችሁ ነው? Antwort. Nein, wir kochen Eier. Nein, wir kochen Eier. አይ፣ እኛ እንቁላል እየሰራን ነው ወይም ደግሞ አይ፣ እኛ እንቁላል እያበሰልን ነው። Frage. Kommst du aus Berlin? Kommst du aus Berlin? ከበርሊን ነው የመጣኸው ወይም ከበርሊን ነው የመጣሽው? Antwort. Ja, sicher. Ja, sicher. አዎ፣ በእርግጥ። Frage. Magst du Lia nicht? Magst du Lia nicht? አንተ ሊያን አትወዳትም? ወይም አንቺ ሊያን አትወጃትም? Antwort. Doch, ich mag sie. Doch, ich mag sie. ኧረ እኔ እወዳታለሁ። Frage. Magst du Lia nicht? Magst du Lia nicht? አንተ ሊያን አትወዳትም? ወይም አንቺ ሊያን አትወጃትም?
Antwort.
Nein, ich mag sie nicht. Nein, ich mag sie nicht. አይ፣ እኔ አልወዳትም።
Frage.
Hast du noch einen Apfel? Hast du noch einen Apfel? Apple አለህ ወይም አለሽ? ወይም ደግሞ ፖም አለህ ወይም አለሽ?
Antwort.
Nein, ich habe keinen Apfel mehr. Nein, ich habe keinen Apfel mehr. አይ፣ እኔ ተጨማሪ apple ወይም ፖም የለኝም። ወይም ደግሞ አይ፣ እኔ apple የለኝም፣ ተጨማሪን ሳንጨምር ማለት ነው።
Frage.
Müsst ihr gehen? Müsst ihr gehen? ግዴታ መሄድ አለባችሁ ወይም እናንተ ግዴታ መሄድ አለባችሁ ወይ ደግሞ እናንተ ግዴታ መሄድ አለባችሁ እንዴ?
Antwort.
Nein, wir können bleiben. Nein, wir können bleiben. አይ፣ እኛ መቆየት እንችላለን ወይም ደግሞ እኛ መቆየት እንችላለን።
Frage.
Kommt Herr Peter heute? Kommt Herr Peter heute? አቶ ፒተር ዛሬ ይመጣል?
Antwort.
Ja, er kommt. Ja, er kommt. አዎ፣ ይመጣል።
Frage.
Deine Geschichte ist nicht wahr. Deine Geschichte ist nicht wahr. ታሪክህ ወይም ታሪክሽ እውነት አይደለም።
Antwort.
Doch ብለን መመለስ እንችላለን ወይ ደግሞ meine Geschichte ist wahr ብለን መመለስ እንችላለን። Doch ብለን መመለስ እንችላለን ወይ ደግሞ meine Geschichte ist wahr ብለን መመለስ እንችላለን። እረ ነው ብለን በአጭሩ መመለስ እንችላለን ወይ ደግሞ እረ ነው፣ የኔ ታሪክ እውነት ነው ብለንም መመለስ እንችላለን።
Frage.
Habt ihr Lust auf Kino? Habt ihr Lust auf Kino? ሲኒማ የመሄድ ወይም የማየት ፍላጎት አላችሁ?
Antwort.
Ja, wir haben Lust auf Kino. Ja, wir haben Lust auf Kino. አዎ፣ እኛ ሲኒማ የመሄድ ወይም የማየት ፍላጎት አለን። እንግዲህ ለዛሬ Ja Nein Fragen በዚህ መልኩ እንግዲህ አይተነዋል። ዘርዘር አድርጌ በተቻለኝ አቅም ጥያቄና መልስ እያደረግኩኝ ለማሳየት ሞክሬያለሁ። Ja Nein Frage ያለውን የአረፍተ ነገር መዋቅር ወይም structure ም ለማሳየት ሞክሬያለሁ። መቼ መጠየቅ እንዳለብንም ከ W-Fragen ወይም ከ WH question ከሚባሉት ጋር እያወዳደርኩ መጀመሪያ አካባቢ ላይ የሆነ ገለጻ ነገር አድርጌያለሁ። ግን እናንተ ደግሞ ሁለቱንም የጥያቄ አይነቶች ያው ቪዲዮ ስለሰራሁላቸው ሁለቱንም ለየብቻ አይታችሁ የሆነ የሚጠቅም ነገር ታገኙበታላችሁ ብዬ ተስፋ አድርጋለሁ። እንግዲህ ቅድም መግቢያ ላይ ብዬው ነበር፣ subscribe ያላረጋችሁ ካላችሁ አድርጉ።
በየጊዜው ደግሞ post የማደርገው ቪዲዮ እንዲደርሳችሁ ቻናሉ ላይ ከጎን ያለችውን የደውል ምልክቷን በመጫን ሁልጊዜ እኔ አዲስ ቪዲዮ post ባደረኩ ቁጥር እናንተ መልእክት ይደርሳችኋል ወይም notify ትደረጋላችሁ ማለት ነው። ቪዲዮን ደግሞ ከወደዳችሁት like በማድረግ ለሌላ ሰው interesting ቪዲዮ እንደሆነ እንዲያውቅ ወይም ቆንጆ ቪዲዮ እንደሆነ እንዲያውቅ፣ እናንተም እንደተደሰታችሁበት ለእኔም እንደ ማበረታቻ ይሆነኛል። አይታችሁ ከወደዳችሁት like አድርጉ። ችግርም ካለ ደግሞ አሳውቁኝ። እኔም ያው fix የማደርገው ነገር ካለ fix አደርጋለሁ። ሌሎች ቪዲዮዎችም እንግዲህ ያው በተለያየ አርዕስት በየጊዜው ይዤ ለመቅረብ እሞክራለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ያው ለዛሬ ይህን ያህል discuss ካደረግን ይበቃናል። በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ቻው።